ፋቸዋለች ስትል በጣም ነው የተሰማኝ።
መጀመሪያ የሄደችዋን ብታይ ማለት ነው። መጀመሪያ ነበረች የእህታቸው የልጆቹ እህት ነበረች እዛ ማለት ነው። ሀገሬን ሄዳለሁ አልፈልግም፣ አንቺ ጋር መስራት አልፈልግም ስትል ማለት ነው ገዳዮችን ደፋሪዎችን አምጥታ እንግዲያውስ ሀገርሽን አንልክም ብላ ለእነሱ ሰጠቻት። ለምንድን ነው የሰጠቻት? እንዲያበላሿት ነው፣ በህይወቷ ላይ እንዲጫወቱ ነው ለእነሱ የሰጠቻት። እነሱ ደግሞ ሁለቱ ይጣላሉ። ገባሽ አቡዬ? ሁለቱ ይጣላሉ።
እኔ ነኝ የምደፍራት፣ እኔ ነኝ የምደፍራት።
አዎ፣ ይጣላሉ። በሚጣሉ ጊዜ አለመስማማት መጣና ሁለቱ ግብግብ ፈጠሩና ከዛ በኋላ አንደኛው በቃ ሀላስ አንደፍራትም፣ ገና ሕፃን ልጅ ነች፣ ወደ ፖሊስ እንወስዳታለን። አንዱ ደግሞ አትወስድም፣ እዚሁ የምንፈልገውን እናደርጋለን። በዚህ የተነሳ ነው ተጨቃጭቀው ሳይግባቡ ሲቀር ነው ወስደው ለፖሊስ ያስረከቧት የልጆቹን እህት ማለት ነው። እንግዲህ እነሱ ቤት ነው እሷ የነበረችበት ቤት ነው አሁን እነዚህ ልጆችም ያሉት።
በምን አይነት ጭካኔ ብታድግ ነው ሴትየዋ? በምን አይነት ጭካኔ ብታድግ ነው? በጭካኔ ያደጉ፣ በእንጀራ አባት ሲደፈሩ ያደጉ፣ ሲገረፉ፣ ሲቀጠቀጡ ያደጉ ሰዎች እኮ ናቸው በሰው ስቃይ የሚደሰቱት፣ እንዲህ ጨካኝ የሚሆኑት። ልጆች የላትም፣ ሴት ልጅ የላትም።
ከባድ ነው። ስምሽ ማን ነው? ፈቲ፣ የቲክቶክ ስምሽ እኮ ገብተን እየጠበቅሽ እኮ እየጠበቅንሽ እኮ ነው። እሷ ትገባለች አስገቧት ብሎን እየጠበቅንሽ።
እኔ ሲጀመር እሷ ከምትመጣ ልጁ ራሱ ባለጉዳዩ የእህቱን እሱ ማስረዳት ምንም አልቻለም። ማስረዳት ከመጀመሪያ እንደተባለ
ጉዳዩን ማስረዳት አልቻለም። ይሰማሻል? እሱ ጉዳዩን እኮ ነግሬያታለሁ እኔ። እሱ ጉዳዩን ማስረዳት ስላልቻለ ነይና አንቺ እንድታስረጃቸው ነው። ይሰማሻል አይደል?
Guys, tap tap አድርጉ please፣ Tap tap አድርጉ please። Tap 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 እና copy link በማድረግ ድምጻችንን እንዲሰማ አድርጉ ባካችሁ። ማን ነው ስም ያለች የቲክቶክ ስሟ?
እመጣለሁ አለች።
ስሟን አትናገር። ታያት እንዳትመጣ አንፈልጋትም። እንደውም ራሱ ወንድምየው ሲመጣ እህቱን ይዞ ይመጣል
እኮ። እኔም እንደዛ ነው የፈለኩት። ራሱ መጥቶ ያለውን ነገር እንትን ቢል እሷ መግባት አልፈለገችም መሰለኝ፣ አላውቅም።
መተባበር አይፈልግም።
ማስረጃው አለ እኮ፣ እሱ ጋርም አለ ፎቶ፣ እኔም ጋር እንደውም አለ የልጆች ፎቶ ራሱ።
ፈሪ ምን ያደርግልናል? እኛ ፈሪ አንፈልግም። ፈርታ ከሆነ ፈሪ አያስፈልገንም። ፈሪ ለምንም አይጠቅምም።
ስላለች እሷም ሳውዲ ነው ያለችው። በዚህ ምክንያት ይመስለኛል። ምን እንትን የሚል ነገር አለ።
ወንድምየው ይምጣ እና ማስረጃውን ያሳይ።
ተመለሰ ግባ።
ሳውዲ ሁሉም አንድ አይደለም። ደህናም አሉ። እኛ አያገባንም ስለ ደህናዎቹ። እያወራን ያለ ነው በህገወጥ መንገድ ሳውዲ አትሂዱ። ህጋዊም ሆናችሁ ፍትህ አላገኛችሁም እንኳን ህገወጥ ሆናችሁ ሳውዲ ላይ። ስለዚህ በህገወጥ መንገድ ወደ ሳውዲ አትሂዱ ነው ያልነው። ደህና አለ መጥፎ አለ ብለን አልፈረጅንም። አያገባንም። እኛ የምንሰማው ችግር ሁሉ እንዳለ ከሳውዲ ነው እየመጣ ያለው። እንግዲህ ምን እናድርግ? እኛ የምንሰማው ሁሉ እንዲህ ያደረገቻት ሳውዲ ላይ፣ እንዲህ ያደረገቻት፣ እንዲህ ሆነች ብቻ ነው እየሰማን ያለነው። በጣም ያሳዝናል። በእውነት በጣም ያሳዝናል። 7 ዓመት፣ ወይኔ ጉዴ! ቤተሰቦቻቸው እንዴት ዝም አሉ?
በጣም ሀቡዬ ብታይ ፎቶ ላኩ ተብለው እንኳን ሀቡዬ አየሽ፣ ጫማ እንኳን አላረጉም በዩኒፎርም። ይኸው ብታያቸው በጣም ነው የሚያሳዝኑት። ፎቶ ላኩ ተብላ ሴትዮዋ እንደው እንዴት እንደማሳይሽ አላውቅም። ይኸው እንደዚህ በዩኒፎርም እንደዚህ እንትን አድርጋ በጣም በቃ የለም እንዴት እንደማሳያቸው።
ኢትዮጵያዊ ራሱ አይመስሉም እኮ በእናትሽ፣ ኢትዮጵያዊ ራሱ አይመስሉም። የሆነ ኢንዶኔዚያ ምናምን ነው የሚመስሉት።
በጣም በእንትን ውስጥ አፍናቸው ነው። ቆይ
ካሜራሽን ወደኋላ ዙረሽ እኮ ማሳየት ትችያለሽ።
ይኸው ሀቡዬ ይኸው።
አልዞረማ ካሜራሽ አልበራም። አብሪው።
ዞሯል። አልበራም። Save ላድርገው። ቆይ።
አልበራም፣ አልበራም። Profile ሽ ነው የሚታየው። አዎ፣ ከዛ ቀረብ አድርጊው፣ zoom አድርጊው። ወይኔ እናት እኔን አፈር ልብላ። ይችኛዋ እዛው የቀረችዋ ናት፣ የወጣችዋ ናት።
እዛው የቀረችዋ እቺ ራሱ እዛው የቀረችዋ ነች።
ወይኔ እናት ስታሳዝን በእናትሽ።
እቺ ደግሞ አንደኛዋ የወጣችዋ ነች። እቺ ስልክ የላቸውም፣ ማዳሞቻቸው ናቸው። ላኩ ሲባሉ ፎቶ በዚህ መልኩ ነው የሚልኩት። ይኸው ይቺኛዋ
ስልክ እንኳን
እቺ የቀረችዋ ነች።
የቀረችዋ ናት እቺ።
የቀረችዋ ናት እቺ። እዛ ያለችዋ እየሞትኩኝ ነው ድረሱልኝ እያለች ያለችዋ እቺ ነች አቡዬ።
ስንት ስንት ሰው ግን እንደዚህ ሞቶ ይሆን ሳኡዲ ውስጥ እንደዚህ እየመጡ ሳይታወቅላቸው ቤተሰብም ልጆቻችን ጠፉ ብለው በቃ በእውነት በጣም ነው የሚያሳዝነው። ቆይ ላስተካክለው። 7 ዓመት ያለ ደሞዝ፣ 7 ዓመት ሽንት ቤት አስገብታ እየገረፈቻቸው ምን አይነት መሪድ ነፍሲ ብትሆን ነው ሴትዮዋ? የአይምሮ በሽተኛ እኮ ነው የምትሆነው ሴትዮዋ። ጤነኛ ሰው እኮ እንደዚህ በሰው ስቃይ አይደሰትም። እባካችሁ ሳኡዲ አትሂዱ፣ በባህር ምናምን በህገ ወጥ መንገድ አትሂዱ፣ ተው።
አቡዬ የልጅ እዛ
እና እዛው ሳውዲ ነው ያለው ስላሉ ቪዲዮን አያብራ፣ እንደዚሁ ያውራ። ቪዲዮን ተወውና እንደዚሁ አውራ በድምፅ እሺ።
አዎ እኔም ለዛ ነበር ቅድም ቪዲዮ አላበራሁት ጀምርም ለዛ ነበረ።
እኔ እኮ መጀመሪያ ኢትዮጵያ መስለኸኝ እኮ ነው።
ጨና ችግር የለውም።
እሺ አስረዳን በደንብ ከመጀመሪያው ጀምሮ፣ ምክንያቱም አንተ ብዙ ማስረዳት አልቻልክበትም። ከመጀመሪያው እህትህ እንዴት እንደሄደች፣ ከዛ በኋላ ለስንት ዓመት ያለ ደሞዝ እንደሰራች፣ ከዛ መቼ እንደለቀቀቻት፣ ከዛ ውጭ ጉዳይ ምን እንደተባላችሁ፣ ኤምባሲ ምን እንደተባላችሁ አስረዳን።
አይ አሁን ልጅቷ የመጣችበት መንገድ መጀመሪያ መጣችው ውድነሽ ነበረች። አሁን ቤቱ ላይ ያለችው አለች። ውድነሽ መታ። ከዛ የውድነሽ አሰሪ ሰውዬው ቪዛ ልኮ የኔን እህትና የእሷን እህት መልሶ አመጣ። የልጅቷ ታናሿ ማለት ነው። እንትን እነሱ ደግሞ አምጥቶ የኔን እህት እናትዬ ቤት ቀጠራት። ያችኛዋ ደግሞ ታናሽዬዋ የሚስቱ የእህት ቤት ቀጠራት ማለት ነው። ያመጣቸው ሰውዬ ነው፣ የውድነሽ ሰውዬ ነው ያመጣቸው። ከዛ ከመጣችበት ከ4 ወር በኋላ እንትን ስልክም አይሰጧትም ነበረ። ብር ልካለች ወደ ሀገር 11,000 ብር ልካለች ማለት ነው። የኢትዮጵያ 11,000 ብር። ከዛ በኋላ አሁንም እንደዚህ 7 ወር እንደዚህ ቆይታ ስልክ ሳይሰጧት 7 ወር እንደዚህ ቆይታ አገር ላይ ነበርኩኝ እኔም የዛኔ አገር ላይ ያለው በሰው አረብኛ በሚችል ሰው አስወርተን ምናምን በቃ የዛኔ አሁንም ድጋሚ ልካለታለች። የ2 ወር ደሞዟ ማለት ነው። 800-800 ብር አስባ የ2 ወር ደሞዝ ልካለች። የላከችበት ወረቀት ደግሞ በባንክ አውጥተውታል። ኤምባሲዎች አሁን መጀመሪያ መረጃ ምንም ለማግኘት ብለው አውጥተውታል፣ የላከችበትን ወረቀት ማለት ነው። የዛን የላከችበት ባንክ ቤት ድረስ የሰውዬው እንትን address ለመፈለግ ብለው አውጥተውታል። እና ደግሞ ከዛ በኋላ ያለውን ውድነሽን ደግሞ ይሰጧት ነበር በስነ ስርዓት እስከ 7 ወር ባለው በስነ ስርዓት ይሰጧት ነበር ደሞዟን። ቤተሰቡም በ3 ወርም በ4 ወርም አንዴ ታወራ ነበር። ውድነሽ ነበር የምታወራው። አልፍያን የምታገናኛት ውድነሽ ነበረች። አሁን ያለችው ቤቱ ላይ ያለችው አለች። አይሰማም? የእኔ ድምፅ አይሰማም?
ይሰማል። እያዳመጥኩ ነው ወንድሜ።
አይዋ ከዛ ውድነሽ ከ7 ወሩ በኋላ ውድነሽም ታፈነች ማለት ነው። አልፍያ ስትቀር አልፍያ ከታፈነች በኋላ ያችኛዋ ልጅ ከ7 ወር አመት አልቆየችም። ያችኛዋ ልጅ ወደ ሀገር ሲመልሷት ወደ ሀገር ስትመለስ ውድነሽ ራሱ አታውቅም። እዛ ቤት ሆና አታውቅም ውድነሽ ያችኛው ሀገር ምን እንደደረሰባት እህቷ በምን ምክንያት ሀገር እንደገባች ያንን ሁሉ ነገር አታውቅም። ሀገር የገባች ቀን ነው ያወቀችው። በቤተሰብ ተደውሎ ተነገራት። እንትና ሰመርኩ ቤት ገብታለች ተብላ ማለት ነው። እህቷ ግን እዛች ጋ በእህቷ ቤት ሆኖ ይህን ሁሉ ችግር ሲደርስባት አላወቀችም። 5 ቀን ሽንት ቤት ተዘግቶባት ከዛ በኋላ ደግሞ እንትን ሸባቦችን ጠርታ እንትን የፈለጋችሁትን አድርጉ ብላ ሰጥታ እነሱ ደግሞ አዝነው እስር ቤት እንደወሰዷት ያን ሁሉ ነገር ችግር እንደደረሰባት 15 ቆይታ ወደ ሀገር እንደገባች ሁሉ ነገር አታውቅም። እና መጨረሻ ላይ ሁላቸውም ታፈኑ ማለት ነው። አሁን ሲስተርም ታፈነች፣ ከድምፃቸውንም ጠፋ። ከዛ በኋላ አገር መደወል አቆሙ።
የሁለቱ ልጆች የቀሩት ማለት ነው። አሁን በስንት ጊዜ በቃ ስንት ሰው ጀምሮ ጀምሮ የእነሱ ሊሲባሲ ብዙ ሰው ጀምሮ ነው የለቀቀው። በዚህ ሀገር ታስፈራራለች። ሴትዮዋ በጣም ነው የምታስፈራራው። ሀታ ለኤምባሲው ራሱ በብር እንደራደር ብላለች። ኤምባሲ ደውሎላት ማለት ነው። እኔ እናንተ በብር እንስማማ ያለች ሴት ናት። ሴትዮዋ በጣም ከባድ ሴት ናት።
እሺ፣ በመጀመሪያ የሄደችው ማነው ስሟ ያልከኝ? መጀመሪያ እዛ ቤት ሄደችው
ውድነሽ ናት አሁን ያለችው ልጅ።
ውድነሽ። ውድነሽ ለአንተ ምንክ ናት?
የአክስቴ ልጅ ናት።
የአክስትህ ልጅ ውድነሽ እንዴት ነው የሄደችው? በኤጀንሲ ነው እዛ ቤት ሄደችው?
በዝያራ መልክ ነበር ወሰደቻት።
ሴትዮዋን ከየት አግኝታ ውድነሽን ወሰደቻት? እንዴት ተዋወቁ ሴትዮዋና ውድነሽ?
እኔ እንጃ። እንትን የሀገሩ ኤምባሲ ራሱ አሁን የሀገሩ ኤጀንሲ ራሱ አላገኘ ነውም። የዛኔ ደግሞ አሁን በፓስፖርት በምን በእንትን ኮፒ ራሱ የዛኔ ረብሽ ነበር፣ አካባቢያችን ላይ ጦርነት ነበር። በጦርነት ምክንያት የነ ውድነሽንም ቤት እኛንም ቤት ተቃጥሎ ነበር። የዛኔ የኮፒውንም ተቃጥሏል። የዛኔ ምንም አይነት መረጃ ማግኘት አልቻልንም። አሁን እስካሁን የቆዩበት ምክንያት ያለ
እኔ ጠየቅኩህ። ውድነሽ ኤጀንሲ ሄዳ ኤጀንሲው ነው ወደ ሳውዲ ላካት ወይንስ በባህር ነው የሄደችው?
ላ በኤጀንሲ ነው የመጣችው።
ስለዚህ የኤጀንሲው ስም ጠፍቶባቸዋል። በኤጀንሲ ሴትዮዋ በዚያራ ቪዛ በኤጀንሲ ሴትዮዋ በዚያራ ቪዛ ነው የወሰደቻት።
አይ፣ እንደዛ ነው ያመጣቻቸው።
በስንት ዓመተ ምህረት ነው የሄደችው ውድነሽ በኤጀንሲ በዚያራ ቪዛ?
ውድነሽ አሁን ሰባተኛ ዓመቷን ሞልተዋል።
ግን ውድነሽ
እዛ ቤት ነው አሁንም ያለችው፣ እዛ ቤት ናት።
ከዛ ውድነሽ ቤቱ ጥሩ እንዳልሆነ እያወቀች ለምንድን ነው ያንተን እህት የወሰደቻት ለእነሱ ቤተሰብ?
የዛኔ ጥሩ ነበሩ። እነሱን እስክትወስድ ድረስ ውድነሽም በጣም ነበር የሚንከባከቧት። ጥሩ ነበሩ። እስከ ሰባተው በጣም ይንከባከቧት ነበር ውድነሽ ማለት ነው። እነሱን ከወሰደች በኋላ ነው እንትን ውድነሽን የሚያፈኗት።
እስከ ስንት ወር ጥሩ ነበር?
እስከ 7 ወር ድረስ፣ 7 ወር ድረስ በጣም ይንከባከቧት ነበር። ቤተሰብ ታወራ ነበር። አረ በቃ በጣም ታወራ ነበር። የእናት አባቶቿ ድረስ ደውላ ታወራ ነበር ሴትየዋ።
Okay፣ በ7 ወሯ ያንተን እህት ማነው ስሟ? እህትህን የወሰደቻት እህትህ ስሟ ማነው?
አልፍያ ሁሴን። ያው አልፍያ ጌታውን ነው፣ ግን እንትን የፓስፖርት ያመጣችበት ስም አልፍያ ሁሴን ነው የሚለው።
አልፍያ ሁሴንን
አዮ።
የአክስቷ ልጅ ወሰደቻት አይደል? የአክስት ልጅ ናት አይደል እሷ?
አዎ፣ የአክስቴ ልጅ ናት።
No፣ እልፍያ ለእንትና እልፍያ ለውድነሽ የአክስት ልጅ ናት አይደል?
አይዋ፣ የእህትማሞች ልጆች ናቸው።
Okay። ከዛ እሷ እልፍያን ወስዳት አብረው እዛው ቤት መስራት ጀመሩ።
አብረው በእናትየዋ ቤት እየሰራች 6 ዓመት ውስጥ ማለት ነው። በቃ እነሱ አንድ ሊገናኙ አይሰጣቸውም ነበረ። እስካሁን 6 ዓመት ሲቆዩ በልጅና በእናት ቤት አብረው እንኳን ይዛ ትሄዳለች። አልፌ አሁን ውድነሽ አልፍያ ቤት ስትሄድ ማለት ነው አልፍያ ፎቅ ያደርገዋታል፣ ውድነሽን ታች ያደርገዋታል። በጭራሽ እንዲገናኙ አይደረግም። የሆነ ሰዓት ላይ በወረቀት
አንድ ቤት እየሰሩ
በእናትና በልጅ ቤት ነው የሚሰሩት።
እኮ አንድ ቪላ ነው።
አሁን በዓል ሲመጣ በሳምንት ሁለቴ እንደዚህ አሁን የእናት ቤት ይኬዳል እዚህ ሀገር ላይ።
እኮ አንድ ቤት ውስጥ አይደለማ፣ አንድ ቤት አይደለማ፣ የተለያየ ብናያ ነው።
ለምን በሄዱ ሰዓት አሁን ውድነሽ አልፍያ ቤት ትሄዳለች አብዛኛው ጊዜ።
ወንድሜ፣ አንዴ እኔ ስጠይቅ ብቻ በጥያቄው ልክ ብትመልስልኝ ይገባኛል። ውድነሽ የምትሰራው ልጅ ቤት ነው፣ አልፍያ የምትሰራው እናት ቤት ነው። እንደዛ ነው።
አይ አዎ፣ እንደዛ ነው የሚሰሩት።
Okay። ስለዚህ ውድነሽ አልፍያን ያመጣቻት ለእናትየው ቤት ነው።
አይዋ።
ለእናትየው ቤት። ስለዚህ እናትየው ቤት እየሰራች የሚገናኙት በስንት ጊዜ ነው?
በቃ በወርም ይሁን በወር ከ15ም ይሁን እንደዚህ እናትየው ቤት በሄደች ሰዓት አይገናኙም። ሁለቱ በጭራሽ አይገናኙም።
Okay።
ብትሄድም ቢሆን አሁን አልፍያና ውድነሽ በጭራሽ ሳይገናኙ ነው የምትመለሰው ያችኛዋ። እንደዚህ በበዓል ሰዓት ምናምን በሄዱ ሰዓት በጭራሽ ተገናኝተው አያውቁም።
እንደዚህ በተገናኙ ሰዓት የሆነ ሰዓት ወረቀት ጽፈናል አለች። አሁን አልፍያ ስትናገር ወረቀት ጽፋለች። እንትን ወረቀት ጽፋ እንትን ጀምር በስልክ አውርታት ነበረ። በስልክ ባወራቻት ሰዓት ወረቀት ጽፋ አስቀምጣለች። ካመጣቻት ፎቅ እንድትወጣ ታውቃለች። ፎቅ ላይ ደግሞ ወረቀቱን እንትን እንድታነበው ማለት አስቀምጣ ያንን ወረቀት ደግሞ ምንድነው አስተረጎሙባት፣ አግኝተው አስተረጎሙባት ማለት ነው። በዛኔ አልፍያን ራሱ በጣም ነው ያሰቃየዋት። ወረቀቱን አስተርጉመው በጣም በቃ የሚተረጉምላቸው ሰው አላቸው። የጻፈችው በሚግባቡበት ቋንቋ ነው፣ ግን አስተርጉማ አልፍያ ላይ በጣም ነው ችግር አደረሰዋት በዛን ሰዓት ማለት ነው።
ወንድሜ አንዴ አልፍያን ትጠራታለህ?
አዎ፣ ቤቱ ላይ ጠይቄ ነበር። ቲክቶክ ያለውን ሰው ጠይቄ ነበር፣ መግባት አልቻሉም። እኔ በእንትን ስልኳን ሰጥቻችሁ ከፈለገ ታወርቷት እንትን ብታወሯት ደስተኛ ነኝ።
ፈርታ ነው ቲክቶክ የማትመጣው? እውነቱን ንገረኝ እና ፈርታ ከሆነ በውስጥ አናግራታለሁ። ካለበለዚያ ግን የግን በውስጥ አላወራም። ፈርታ ከሆነ እዚህ ጋር ማትመጣው ሴትዮዋ ጋር ድንገት ይሄ ቪዲዮ ከደረሰ ብላ ፈርታ ከሆነ እኔ ፎቶ አለጥፌ እኮ ቪዲዮ መስራት አለብኝ፣ ኤምባሲ ድምጻችንን እንዲሰማ። ይሄ ነገር
ፎቶዋንማ እኔ እልክልሻለሁ። ፎቶዋን እኔ እልክልሻለሁ። እኔ እልክልሻለሁ። ፎቶዋንም ችግር የለም። ሁሉም ነገር
እሷ ለምን እዚህ መታ አታወራም? ምንድን ነው ችግሩ? ፈርታ ነው።
አዎ፣ ኤምባሲ ላይ ትላንትን ከሄደች በኋላ በጣም አስፈራርተዋታል። ገብቶሻል?
ኤምባሲ ምን አላት? ምን ብሎ አስፈራራት?
አንቺ እኮ ገና አሁን ኢቃማ አልሰሩልሽም። አንደኛ፣ ሁለተኛ እንትን የመጣሽበት መንገድ በዝያራ ነበረ መጣሽው። አንቺ ላይ ሴትዮዋ ችግር ማድረስ ትችላለች ምናምን ብለው አስፈራርተዋታል መሰለኝ።
በዚህ ነገር እርግጠኛ ሳልሆን እኔ ቪዲዮ መስራት አልችልም። ኤምባሲ እንደዚህ ሲሉ record ካለ እሱን record አውጥቼ ቪዲዮ ሰራና ዓለም መስማት አለበት። ኤምባሲ ለእኛ ነው እንጂ የሚቆመው ለአረብ አይደለም መቆም ያለበት። ስለዚህ የእውነት ኤምባሲዎች ይሄንን ቃል ካሉ ለዚህ ቃል ማስረጃ ካቀረባችሁልኝ
ይሄንን ነገር እኔ እንትን ይህንን ነገር ልጅቷን ማስገብች ብታወራ ደስተኛ ነው። አሁን ብዙ ለፍቻለሁ። ቲክቶክ ያላቸው ሰው ካለ በማናቸውም ቲክቶክ ትገቢያለሽ ብዬ ተናግሬያታለሁ። አሁን በወጣሁበት ማለት ነው።
እኮ ይሄን ለዚህ ማስረጃ ነው ይፈልጋለሁ። ማስረጃ ሳይኖር ቪዲዮ አልሰራም።
ማስረጃ፣ ሙሉ ማስረጃ እልክልሻለሁ። አረ record ኦችን ሳይቀር እኔ እልክልሻለሁ። እኔ ዙዙ ጋር ልከዋለሁ። የሴትዮዋ ያደረገችው record ኦች ሳይቀር በሙሉ እኔ ዙዙ ጋር ልከዋለሁ። ወደ አንቺ ትልከዋለች። ችግር የለም።
እሺ ቆይ፣ ለስንት ጊዜ ነው ደሞዝ? አሁን ደህና እየጻፍኩ ነበር። አንዴ ስጠይቅ ጥያቄዎች ስትመልስልኝ እኔ እየጻፍኩ ነው። እሺ አንዴ። ውድነሽ በኤጀንሲ የዛሬ 7 ዓመት በዚያራ ቪዛ ሴትዮ አመጣቻት። ለ7 ወራት ያህል ሰዎቹ ጥሩ ነበሩ። ከ7 ወር በኋላ እልፍነሽን ያክስቷ ልጅ እልፊያን እልፊያ ሁሴንን የአክስቷን ልጅ ለእናትየው ቤት አመጣቻት። ካመጣቻት በኋላ ግን ተቀየሩ።
አይዋ።
ሁለት ብቻ ናቸው። እልፍያና ውድነሽ ናቸው እዚህ ቤት ውስጥ 7 ዓመት የኖሩት።
አዎ፣ 7 ዓመት የኖሩት። አልፍያ በ7 ወር ውድነሽ ትበልጣለች።
እኮ።
ውድነሽ በ7 ወር ለአልፍያ ትበልጣታለች።
እልፍያን ያመጣቻት እልፍያ ውድነሽ ለምን እልፍያን አመጣቻት? መስሻ የኔ ፍቅር፣ ውድነሽ ለምን እልፍያን አመጣቻት? ቤቱ መጥፎ መሆኑን እያወቀች ስልክ ለ7 ወር ያህል ጥሩ ነበሩ። እልፍነሽ እስክትመጣ ድረስ፣ እልፍያን እስክታመጣ ድረስ ለውድነሽ ጥሩ ነበሩ።
አዎ።
እሺ፣ ስለዚህ አሁን ለስንት ወር ደሞዝ እንደከፈለቻቸው ይንገሩን።